በቀደም እንደዚህ አታወራም ነበር አይደል? እ? እንደዚህ አታወራም ነበር በቀደም። በሚገርም አይነት ሁኔታ ስጠይቀው ሁሉ ግጭት ምናምን የሚል ምናምን ብሎ ብስጭት የሚያደርግ ነበር። የሰራዊቱ ጌታ እግዚአብሔር ይህን ሰውዬ ሳምንት ይቀይረዋል አይደል ያልኳችሁ? ማለት ትዝ ይላችኋል? አልተቀየረም? የምሬን እኮ ነው የምልህ። Physical ህይወት አልተቀየረም? ምንድን ነው ያልሽው? እ? ቤት አወራሽው?
አዎ፣ እንዴት አደርክ አልኩት። እናቱ ትሞታለች። እናቴ እየጠራችኝ ነው በቃ ምናምን ሲል ነበር። ነበር። ከዛ በኋላ ከዚህ ከሄደ በኋላ ተኝቶ ነው።
ተኝቶ አደረ። እናቱም አልጠራችው። አየህ፣ እግዚአብሔር ሲታገል አሁን ምንድን ነው ያለው እግዚአብሔር? ይኸውላችሁ በእጁን ዘርግቶ ለሞት ሊወስደው የሚፈልግ እጅ ተሰበሰበ አይደል? ታዲያስ የሚጠራው እጅ ሊወስደው ቢፈልግ በጌታ በኢየሱስ ተሰበረ። እጃችሁን ከፍ አድርጎና ወደ እሱ ምዕራፍ በሉት እስኪ እባካችሁ። በዚህ አይጠናቀቅም በሉት። ሆነ በዚህ አይጠናቀቅም በሉት። በኢየሱስም እናገርብሃለሁ፣ ምዕራፍ በዚህ አይጠናቀቅም። ከሳምንት ወደ ሳምንት ነገር እየተለወጠ ይሆናል። አዳዲስ በሮች በፊት ይከፈታሉ። የተውከውና የፈራኸው ስራ እንደገና ይታደስልሃል። ሃሌሉያ። ቁጭ በል። ምንድን ነው የተውከው ስራ? ስራ ምንድን ነው? ሹፌር ነህ? እ? ከባድ መኪና ለረዳት፣ ከባድ መኪና ለረዳት፣ ከባድ መኪና ለረዳት። አሁን ከባድ መኪና ለረዳት ሳይሆን ከባድ መኪና ለረዳት ከመሆን በፊት ቁጭ ብለህ የምትሰራው ቴክኒክ የሚመስል ነገር አለ እ? እኮ አሁን ቴክኒክ ነገር እንደዚህ ደስ የሚል ቴክኒክ ነገር እሱ ነገር አድሶ እግዚአብሔር ሲሰጥህ አያለሁ። ሰምተኸኛል? እርግጠኛ ነኝ ይህንን በጣም ከቅርብ ጊዜ ወዲህ የቀረቡ ሰዎች እንኳን አያውቁትም። የቀረቡ ቀድሞ የሚያውቁ ሰዎች ካልሆኑ በስተቀር እና ቁጭ ብለህ አርፈህ ስትሰራዋል ጨርሶ እግዚአብሔር ሲያስረክብሃል። በኢየሱስ ክርስቶስ ብዙዎች በዚህ ጥበብ ይፈልገዋል፣ ይሳካልሃል። እጃቸውን ከፍ አድርጎና አዲስ ምዕራፍ ከፊት ተከፈተ በሉት። እናንተም እኮ ይሆናል። ጩሁና አዲስ ምዕራፍ በሉት ከፊትህ ተከፈተ በሉት። ጩሁና አትሞትም፣ በሕይወት ትኖራለህ። በጌታ በኢየሱስ ይሄ ወንድም ዛሬ ይሄ መከናወን ሆነበት። Yes. ድጋሚ አጠገባቸው ያለው ሰው ነካ አድርጉትና እንዳይነሳ ደስተኛ ትሆናለህ ወይ በሉት። እግዚአብሔር ሊያከናውንልህ ስኬት ሊሰጥህ መጥቶልሃል። ድገሙና መጥቶልሻል በሉት። መጥቶልሻል። ደስተኛ ትሁን። የምትፈሪው ሸንጎ ነበር። እግዚአብሔር ሲናገርሽ አሁን ሸንጎ አለ፣ ሊታገልሽ የሚፈልግ ሸንጎ አለ አይደል ያለሽ እግዚአብሔር እ?
ሸንጎ ነገር ተቀምጠው አየሁ። ትልልቅ እንደዚህ ሰዎች ማለት ነው። ከመሀላቸው የሆነ ነገር አለ። እንዲህ ቁጭ ብዬ ነው የማየው። ከዛ እኔና አራት ሌላ ሶስት ሰዎች አንድ ላይ ገባን። አራት ሆነን ገባን። ከዛ ወዲያው ቤቱ ጠረጴዛ ሰው በሙሉ ወዲያው ሰማያዊ ሆነ በቃ። ከዛ በኢየሱስ ስም ምንድን ነው ያየሁት? አሁን የሆነ እንደ ሸንጎ ነገር ተሰብስበው አየሁ አልኩት ለባለቤቴ። ከዛ አዎ ለእሱ ነገርኩት።
ለእሱ ነው። እውነት ነው።
አየሁ አልኩት። ግን በኢየሱስ ስም ይሄ ክፉ ምክር ነው፣ ሰበር መስበር አለብኝ አልኩኝና እኔ እንደውም ስለ ሀገር ነው ያልኩት። በቃ እኔ ሄጄ ስለ መንግስት ምናምን የሰበርኩት ስለ ራሴ ሰብ ብቻ ሳይሆን ማለት ነው። አልቤ ሁሉ ሰበርኩ ሄጄ ማለት ነው። ለትውልድም ለራሴም ለሀገርም አሁን የሚመከር ምክር አለ። አሁን አፈርሳለሁ ብዬ ማፍረስ ጀመርኩ።
ስለዚህ ፈረሰ።
ፈረሰ በቃ በኢየሱስ ስም። ያው እግዚአብሔር ምስክርነቱን ተናገረ።
ያውላችሁ እግዚአብሔር አጠገባችሁ ያለው ሰው ነካ አድርጉትና ዝም ብለህ ደስ ይበል ይበሉት። እግዚአብሔር የተደበቀ ሴራን ያፈርሳል በሉ። አሁን ሸንጎ ብላ ለባለቤቷ ነገረች። ሸንጎ ብሎ እግዚአብሔር ተናገረ። አብረን ያደረን አይመስልም? ግን አይደለም። በመንፈስ አንድ ሰማይ ላይ ነው። በጣም ጥሩ። አንደኛው ሸንጎ ፈረሰ። ሁለተኛው ሰፈር ላይ እባብ የሚቀልቡ ሰዎችን አየሁ። ድንጋይ ላይ ዞሮ ዞሮ እየመጣ እባብ የሚቀለብበት ማለት ነው። በየጊዜው አደጋ የሚጥል መንፈስ ከዛ አካባቢ ሲነሳ አያለሁ። በየጊዜው አደጋ የሚጥል መንፈስ ከዛ አካባቢ ሲነሳ አያለሁ። እና አንዳንዴ እነዚያ ሰዎች ምልክታቸው ልንገርሽ። አንዳንዴ ዝም ብሎ አልፈው ይሄዳሉ። አንዳንዴ ደህና አደርሽ፣ እንደምን አደርሽ ይላሉ።
ኢየሱስ ክርስቶስ፣ በኢየሱስ ስም ጌታ ኢየሱስ።
ልክ እንደዚህ ማለት ነው። ዝም ብሎ ዘግተው ያልፋሉ። ደህና አደርሽ በጣም ይለያል አክብሮቱ ራሱ የዛን ቀን። እና እንደዚህ አይነት ሰዎች እባብ ሲቀለብ ነው የማየው።
እውነት ነው።
ጌታ እየደጋገመ ህመም፣ እየደጋገመ የጸሎት አቅም የሚበላ፣ እየደጋገመ ድንገት ነገር የሚያጨነግፍ ይሄ እባብ ተገደለ።
በኢየሱስ
በጣም ይገርማችሁ ነገር ስሙ
ጌታ ኢየሱስ ክርስቶስ።
ስሙ። በተለይም ደግሞ ከዛ እየተነሳ እዛ አካባቢ ላይ ፊት ለፊት የሆነ ጉልላት ይዞርና መጥቶ በቤተ ክርስቲያኒቱ ላይ ተጽዕኖ በማድረግ ቤተ ክርስቲያኒቱን በማስጨነቅ በምንም ነገር እንዳትታይ እያደረገ ያለ የክፉዎች እጅ ከበስተጀርባ አለ። እግዚአብሔር እንዲህ ይለኛል፣ ከሙሉ ወንጌል ቤተ ክርስቲያን አገልጋዮችና መሪዎች ላይ ይሄን ተግዳሮት ሰበርኩታል። የእባቡ ራስ ተመታ የሚል አንድ ሰው ጮኾ አሜን ይበል። በጌታ በኢየሱስ ስም ሰፈር ውስጥ ቁጭ ብሎ አገልጋይ የሚያሳንሽ፣ ተስፋ የሚያስቆርጥ፣ እያሳነሰ የተጋ መንፈስ ዛሬ ተመታ።
ጌታ ነው።
አላውቅም፣ ሳርተራ ሙሉ ወንጌል ቤተ ክርስቲያን ውስጥ የታየ መልካም ነገር እንዳይቀጥል፣ የታየ መልካም ነገር እንዳይሄድ ሆነ ብሎ በየጊዜው እየመጣ በር የሚዘጋ፣ በየጊዜው የመጣ ነገር የሚደበላልቅ መንፈስ እግዚአብሔር ዛሬ በሩ ላይ ገድሎታል። Wow! አንድ ሰው ሞተ በሉ እስኪ፣ ሞተ።
ጌታ ነው።
ለእሷ መልእክት እየተናገር ለሳርተራ ሙሉ ወንጌል ቤተክርስቲያን እግዚአብሔር ፀሐይ ያወጣላት።
በጣም እጸልያለሁ እኔ ለሙሉ ወንጌል በእውነት በጣም ነው የምጸልየው።
እግዚአብሔር ፀሐይ ያወጣላት።
አሜን።
ምን አለባችሁ ጮክ በሉና አገልጋዮቹ ላይ ፀሐይ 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 ሲበራ አለ። አገልጋዮቹ እየሮጡ እንደሚገባ አቅማቸውን እንዳያወጡ አቅም የሚበላ መንፈስ እዚህ እባብ ላይ አለ። እግዚአብሔር ዛሬ ቀጣው። Wow wow! ተቀጣ። አንድ ሰው ጩሁና ተቀጣ በሉ እስኪ፣ ተቀጣ።
ኢየሱስ ጌታ ነው።
እግዚአብሔር እንዲህ አለ፣ እኔ ታዳጊ የሰራዊት ጌታ እግዚአብሔር ለድሃ አደጉ የምፈርድና የምሟገት ነኝና እዛው ሰዎች እንዳይራቡ አለኝ እግዚአብሔር፣ መከራ እንዳይበሉ አለኝ እግዚአብሔር። ዛሬ ጣልቃ ገባሁላችሁ።
ኢየሱስ ጌታ ነው። አሜን ሃሌሉያ።
በጣም ጥሩ። እግዚአብሔር ይሄን ተናገረኝ። ይሄን ልጨርስ ልጅ አለሽ።
ሁለት ልጆች አሉ።
አንዱ በተደጋጋሚ ራሱን የሚያመውና አይኑ የሚደፍርስ
Wow፣ ወንዱ ማለት ራስ ምታት ሳይሆን አይኑ ድፍርስ ይላል።
እሺ፣ ወይ ያልነገረሽ ይሆናል ገብተሽ ጠይቂ።
ራስ
ራስ ምታት ይሆንና ከዛ አይኑ ድፍርስ የሚያደርግ ድፍርስ ይላል።
ድፍርስ ይላል አይኑ።
አጠራ ነው ዛሬ መልእክተኛውን አፈረሰ።
አሜን አሜን።
ምንድነው ስል እውቀቱ ላይ ብሬኑ ላይ ሆነ ብሎ ተጽዕኖ የሚያደርግ መንፈስ ነው። ዛሬ ሰበርኩታል። አንድ ጀግና ሰው ካለ ጮሆ ሰብሮታል። Yes፣ ከቤትሽ ተሰበረ፣ ከህይወትሽ ተሰበረ፣ ከኑሮሽ ተሰበረ፣ ከባለቤትሽ ተሰበረ። ተግዳሮት ተገለበጠ። Wow! ጩሁና ተገለበጠ በሉ። በቃ ቁጭ በይ፣ ተዋጋልሽ እግዚአብሔር።
አንድ ምስክርነት አንድ ኢየሱስ ጌታ ነው።
አንድ ምስክርነት እሺ፣ አንድ
በእውነት እግዚአብሔር ሲናገር ያው መናገር ያስፈልጋል። በእውነት አሁን እባቡ የተገደለበት ከዛ ማለት ነው ከ3 ቀን በፊት፣ ከ2 ቀን ከ3 ቀን በፊት አንድ ነፍስ ሊገል ነበር ከዛው ቤት ውስጥ እና በጣም ሌሊቱን በሙሉ ስንጸልይ አደርን ማለት ነው።
እሺ፣ yes፣ አሜን
በቃ እስኪነጋ ድረስ። ከዛ ልጅቷ ተረፈች።
አሜን። ሞት አልባ
ሰው በቃ እንትን ጽንስ አጨንግፎ በዛው ሊወስድ ነበረ። በፍጹም አይሆንም ብለን ታገልን። አይሆንም አልን በቃ። እና እባቡን እያየን ነበረ ስንገል ነበረው እኔና ባለቤቴ ማለት ነው። ከዛ ልጅቷ ጠዋት ተርፋ መጣች።
አሜን።
ምንጮቹ ይዳስሳል፣ የተራበች ነፍስ ትለማለች፣ ያዘነችው ይጽናናል። አንድ ጮክ ብሎ እጽናናለሁ በለው። እንዲህ እያለኝ ነው እግዚአብሔር። እግዚአብሔር እንዲህ እያለኝ ነው፣ ከዚህ በኋላ ትጽናናለህ። ያው ዳዊት ሐዘኑን አወለቀ ይልና ተጽናና ይላል። ሐዘኑን አወለቀ፣ ቅቤ ተቀባ፣ ተጽናና ይላል። ዳግመኛ ወደ ቦታው አትመለስም። በጌታ በኢየሱስም ዳግመኛ ወደ ሐዘናችሁ አትመለሱ። ወደ አስቸገራችሁ ነገር አትመለሱ። ዋዋዋ ጩሁን አልመለስም በሉት። አልመለስም። ቀስ ብላችሁ አጠገባችሁ ያለው ሰው ነካ አድርጉትና ሳትጎዱት እጽናናለሁ፣ ዳግመኛ ወደ ሐዘኔ አልመለስም። ዳግመኛ ወደ ሐዘኔ አልመለስም በሉ። በቃ አይገርምሽም? ዘምረሽ ታውቂያለሽ? ከዝማሬ አውጥቶ ማለት በጣም ምንም ነገር የለም ዙሪያሽን ከበሽ በጣም ደስ ይልሻል። ሁሉ ይሄን ትሰሪያለሽ፣ ትደሰቻለሽ፣ ትዘምሪያለሽ፣ ትዘምሪያለሽ። ዝማሬውን ወስዶ ወደ ሐዘን ትሄድ ብሏል። አምላክሽ ደግሞ ወደ ዝማሬ መለስኳታል።
ኢየሱስ ጌታ ነው። ሃሌሉያ።
ትዘምሪያለሽ
ቤት ውስጥ ዘምራለሁ።
እኮ ዝም ብለሽ ማለት
ዝም ብዬ የሰራውም እየሄድኩም መንገድ ላይም ዘምራለሁ።
ግን በሚገርምሽ ነገር አሁን ከመዘመር ይልቅ ማዘን ማሰብ አይደል የሆነው ተገልብጦ ጌታ እግዚአብሔር ገልብጬው ወደ ዝማሬ መለስኳት። እጃችሁን ዘርጉና ተመልሰሻል በሏት። ድገሙና ተመልሰሻል በሏት። ወገቧ ላይ ጫኝ እጅሽን፣ መሀል ወገቧ ላይ ጫኝ እጅሽን።
ሃሌሉያ።
አሊበንባራዲ ጋንዳ ሲብራቲ ላቡራዳኒስ በደንብ ጫኝ ወገቧ ላይ። ተፈወሰች። ዊላ ታኮ ባራዲያስ የታሰረ እግሯ ተፈታ። Wow Jesus ሃሌሉያ! እሰይ መንፈስ ቅዱስ ስም ይባረክ። ተመለሰች፣ ወደ ኃይሏ ተመለሰች፣ ወደ ክብሯ ተመለሰች፣ ወደ ሞገሷ ተመለሰች፣ ወደ መጽናናት ተመለሰች፣ ወደ ደስታ ተመለሰች፣ ወደ እረፍት ተመለሰች፣ ወደ ሰላም ተመለሰች። ሃሌሉያ! ሰውና ተመልሳለች፣ ወደፊት ተመልሳለች።
ኢየሱስ ጌታ ነው። ዋይ ዋይ፣ ኢየሱስ አባቴ።
Yes አባቴ።
ሃሌሉያ ኢየሱስ።
ቀና በይ እስኪ የኔ እህት።
ሃሌሉያ።
የምር ነው የምልሽ፣ ትዘምሪያለሽ አለ። ወገቧ ላይ እጇን እጅሽን ጫኝ ስላት አንዳንዴ ወገብሽ ህመም፣ የህመም ስሜት ወገብ ላይ
አሜን። አሜን።
የወገብ ስሜት ነው። ከዚህ ጋር ይነሳና ሁለቱንም ትከሻሽን የያዘ እስኪመስል ማለት ነው።
አዎ እውነት ነው። እውነት ነው።
ሁለቱንም ትከሻሽን ለቆ ከወገብሽ ላይ ነፃ ስትሆኚ ለምን ስላት ወደ መጽናናቷ፣ ወደ ደስታዋ ጌታ በኢየሱስ ስም የተወሰደብሽ ዝማሬ በእጥፍ ተመለሰ። እሰይ።
ሃሌሉያ።
Check አድርጊ ወገብሽ ከትከሻሽ ጋር ተያይዞ ማለት ነው። የምር በጣም ኃይለኛ ፈውስ ነው ያለበት።
አሜን። ሃሌሉያ። ስጽፍ ሁሉ ይሄ እንዳለ ከዚህ ጀምሮ ያመኛል፣ መጻፍ አልችልም። ከዛ ሁሌ እንዲህ ስጸልይ ሁሌ እጄ እንዲህ እያደረኩ ጌታ ሆይ ይህን እጄን ፈውስ፣ ይህን ወገቤን ፈውስ፣ ሁለንተናዬን ፈውስ እለዋለሁ። ለማንም አልነግረውም፣ ለእግዚአብሔር ብቻ ነው የምነግረው።
ሰማሻ?
አሜን።
ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞህ ባይ ወገን ደራሽ የምስኪኖች
ረዳኝ አቤቱ ምሕረትህ ረዳኝ።
እጃችሁን ከፍ አድርጉና መጽናኛዬ በሉ እስኪ። መደሰቻዬ፣ መፈወሻዬ፣ መጽናኛዬ እሱ ነው በሉ እስኪ። ጮክ በል፣ መጽናኛዬ እሱ ነው በሉ እስኪ። በዚህ ዓመት የተቀጠረ የሞት ቀጠሮ እግዚአብሔር አፈረሰው። በዚህ ዓመት የፈራሽውን ይወርስሻል። በዚህ ዓመት ክብር ይወርስሻል። በዚህ ዓመት እግዚአብሔር ነገሮቻችሁን ራሱ ይሰራዋል። አላታኪን ባራዲያስ እንደዚህ ከመካከላችሁ እንደዚህ ወጥሮ የሚይዝ እጃይና ጌታ የሞትን ቀጠሮ ሰበርኩት። ቀኝ እጃችሁን ከፍ አድርጉና ተሰበረ በሉ እስኪ። ተሰበረ። ድገሙና ተሰበረ በሉ። ተሰበረ። ምን አለ? ምን አለ? ጩኹና ተሰበረ በሉት። ተሰበረ። እጃችሁን ከፍ አድርጉና እንደዚህ ብለን የመጨረሻውን ነግሬያችሁ እንጨርስ። መንገዴን ለእርሱ ሰጥቻለሁ። ድገሙና፣ መንገዴን ለእሱ ሰጥቻለሁ። ከዚህ በኋላ ደስተኛ ነኝ። ጨመረ፣ ደስተኛ ነኝ በሉ። መንገዴን ለእሱ ስጥ፣ ደስ ይበልህ። ኢየሱስ ያድናል። ሶስተኛው ታመን። አይ ሂጂ ሳይፈጽም አያርፍም ስትላት ታምና ነው የሄደችው። ታመን። የመጨረሻው አሜን። ንገሩት። ሶስቱንም እንደገና ንገሩልኝና ከዚያን ጨርሳለሁ። ኤላ ባላዲያ ሳይጨርስ አያርፍ። ጩኹና፣ ሳይጨርስ አያርፍ። አምላኬ በሉስ፣ የኔን ነገር ወደ ፍጻሜ እያፈጠነው ስለሆነ መንገዴን እሰጠዋለሁ።